ጥቂት ቀዳዳ ነው የምንፈልገው፣ ድሮኑንም እንይዘዋለን፣ አይቀርም። ስለዚህ ስንወጣ ተገፍተን ነው። ታላቁ ፖለቲከኛ ዛሬ ካሉት በታች ከሞቱት በላይ ሆኖ ያለ ግለሰብ አይደለም። ለእኔ እንደ ተቋም ነው የምቆጥረው፣ እንደ ተቋም ፖለቲከኛ ክርስቲያን ታደለ ጸጋዬ ነው። ታውቁታላችሁ? ታውቁታላችሁ? ክርስቲያን ታደለ ጸጋዬ ይባላል። አማራ የሚታገለው አሟሟቱን ለማሳመር ነው ይል ነበር። ታርዶ ላለመሞት፣ እናቶቻችን እህቶቻችን ሆዳቸው እየተቀደደ ሽል እንዳይወጣ በአግባቡ ሰውኛ ለመሞት አሟሟታችንን ለማሳመር ነው የምንታገለው ይል ነበር። ሌላም አንድ ትልቅ አባባል አለው። ፀሐይ በምስራቅ ወጥታ በምዕራብ መግባቷ እሙን ነው፣ ተፈጥሯዊ ነው ይላል። የአማራ ማሸነፍም እንደዛ ይል ነበር። የመጨረሻዋን ሳቅ የምንስቃት እኛ ነን ይል ነበር። እነ ክርስቲያን ታደለ፣ እነ ዶክተር ደሳለኝ ጫኔ ለአማራ ሕዝብ ግለሰቦች አይደሉም። ሌሎችም በእስር ቤት ያሉ እህት ወንድሞቻችን አሉ፣ ተቋማት ናቸው። ከአማራ mass media በላይ፣ በአማራ ስም ከተደራጀው ከአማራ ቴሌቪዥን በላይ ለአማራ ሕዝብ ድምፅ የሆኑ ወንድሞቻችን አሉ። ዛሬ ተፈትተዋል። እነ ዘሪሁን ገሰሰ። የአማራ ሕዝብ ባለውለታ ማወቅ አለብን። በስማችን ከተሰየመው፣ ከእናቶቻችን መቀነት እየተፈታ ግብር እየተከፈለ ከተቋቋመው ከአማራ ቴሌቪዥን ይልቅ የአማራን እናት መታረድ፣ የአማራን እህት መታረድ፣ የአማራን አባት ተንጋሎ መታረድ በይፋ ለዓለም ሕዝብ ያሳወቁ ጥቂት ጀግኖች ወንድሞቻችን አሉ። እነሱ ከአማራ ቴሌቪዥን በላይ የአማራ ሕዝብ ልሳኖች ናቸው። ጠላቶቻችን ክንዳቸው እስከሚዝል ድረስ፣ ክንዳቸው እስከሚዝል ድረስ፣ ክንዳቸው እስከሚዝል ድረስ ማድረግ ያለባቸውን ሁሉ በአማራ ሕዝብ ላይ አድርገዋል። ማድረግ ያለባቸውን ሁሉ የአማራ ሕዝብ ላይና የአማራ ሕዝብ የሆነው ሁሉ ላይ አድርገዋል። በእምነታችን በክርስትናም በእስልምናም የ5 ዓመቷ አይሻ ሁሴን ኦሮሚያ ምድር ላይ የ5 ዓመቷ፣ ዛሬ ስንቶቻችንን አማራነት እንደሚያስገድል፣ በጥይት እንደሚያስደበድብ፣ እንደሚያሳርድ የምናውቀው? የ5 ዓመቷ ሕፃን ወለጋ ላይ ተሰብስበው ከታረዱት መካከል ተርፋ ሙቷል ተብሎ ደግሞ ካሉት ተነስቶ ካሉት ተደብቆ ይህን ታሪክ ለእኛ አሻግሮ እየነገረን፣ ወላሂ ሁለተኛ አማራ አልሆንም አትግደሉኝ አላቸው። አሽካኩባት፣ የገደል ማሚቶ እስከሚያማልሳቸው ድረስ ሳቁባት ይላል ያ ምስክርነት የሰጠ አማራ። በጥይት ተመትቶ ሙቷል ተብሎ ተርፎ የሚያዳምጥ ነው። ያችን የ5 ዓመት ሕፃን ልጅ ወላሂ ሁለተኛ አማራ አልሆንም አትግደሉኝ አላቸው። ስንቶቻችሁ አማራ መሆን እንደሚያስገድል ገብቷችኋል ዛሬ? ሳቁባት ይላል። ሁሉም የኦነግ ታጣቂዎች በጥይት ደብድበው ገደሏት ይላል። ለ5 ዓመት ሕፃን ኩርኩም ለሚበቃት ማለት አማራ ስለሆነች ነው። ጠላቶቻችን ክንዳቸው እስከሚዝል አማራ አማራ የሆነውን ሁሉ ክንዳቸው እስከሚዝል ደብድበዋል። አላስረዝምባችሁም። ልብ ብላችሁ አዳምጡ። ከ10 ደቂቃ በላይ አልናገርም። ልብ ብላችሁ የምታዳምጡት ብዙ ነገሩ ተጠቅሷል። በቃ አላበዛባችሁም። የትግል መነሻችን ይታወቃል። አትግደሉን ብለን ነው የተነሳ ነው። ለትግል የተነሳ ነው የአማራን ሕዝብ በሕይወት የመኖር መብት ለማረጋገጥ ነው። እግዚአብሔር የሰጠን፣ ለሙስሊሙ አላህ የሰጠውን ሰው ሆኖ መፈጠሩን በሕይወት የመኖር መብቱን ስለተቀማ የአማራ ሕዝብ ማን ቀማው? ከትላንት እስከ ዛሬ ማን ቀማው? በዋናነት ደግሞ በዚህ 6 ዓመት አብይ አህመድ እየተማለ እየተገዘተ የአማራን ሕዝብ በሕይወት የመኖር መብት ስለተቀማ የመጀመሪያው የፋኖ ትግል አማራ እንደ ሰው እንዲከበር በሕይወት መኖሩን እንዲያረጋግጥ ነው። ስልጣንም፣ ዲሞክራሲም፣ ፍትህም፣ ሌላውም ሌላውም የሚመጣው፣ የኢኮኖሚም ጉዳይ የሚመጣው መጀመሪያ አማራ በሕይወት መኖሩ ሲረጋገጥ ብቻ ነው።
ስለዚህ ህዝባችን ማወቅ ያለበት የወጣ ነው የአማራ ህዝብ እየተገደለ የህልውና አደጋ ስለተጋረጠበት ብኩን እንዲሆን ስለተፈረደበት ሊያጠፉን ነው ሲባል ገለው የማይጨርሱን ይመስላችኋል። የትም ከተበተንክ እኮ ሞት ነህ እኮ። በሀገርህ የማታዝ ከሆነ፣ በመስጊድህ ዱዓ የማታረግ ከሆነ፣ በቤተ ክርስቲያንህ ጸሎት የማታረግ ከሆነ፣ እርሻህን አርሰህ የማትበላ ከሆነ፣ ወጥተህ የማትገባ ከሆነ፣ እናትህ ሆዷ ከተቀደደ ከተደፈረች፣ ስንቶቹ ናቸው እህቶቻችን መከላከያ በየምሽጉ ሲያሳድራቸው የነበረው? ዋሽቻለሁ እንዴ? ዋሽቻለሁ? በሰሜኑ ጦርነት በሚባለው እህቶቻችንን ምሽግ ያሳድራቸው ነበር እንዴ መከላከያ? ዋሽቻለሁ? ብዙ ህመም አለብን። ብዙ ህመም አለብን። ብዙ ቁስል አለብን። ቁስላችን ለምጡ ልብስ ገልጠን ብናየው ልብስ መሆን ይችላል። ለምጡ ጠባሳው ልብስ መሆን ይችላል። ብዙ ቁስል ችለን ነው እዚህ የደረስነው። ፈጣሪ ከተገፉት ጋር ስለሆነ ስንወጣ ተናግረናል። ስንወጣ ክላሽ ሊኖረን ይችላል። ጠላታችን እስከ ድሮን ታጥቋል። ህዝባችን ጫካችን ነው፣ ህዝባችን ድሮናችን ነው ብለናል። ባለፉት 6 ዓመታት የአማራ እናት ከጠላት እስከ ወገን መሶቧ ተከድኖ አያውቅም። የአማራ ገበሬ። ስለዚህ ማወቅ ያለባቸው ነገር የመጀመሪያው በህይወት የመኖር መብታችንን ለማረጋገጥ ነው። በህይወት ከኖርን በኋላ ከሌሎች ኢትዮጵያውያን ጋር ሆነን ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ሁሉም በልኩ የኢኮኖሚና የፖለቲካ ስልጣን ባለቤት እንዲሆን ነው ትግላችን። መጀመሪያ ግን ስለ ኢኮኖሚና ስለ ስልጣን የምናወራው በህይወት ስንኖር ስለሆነ በህይወት የመኖር መብታችንን ለማረጋገጥ ነው የወጣ ነው። መነሻችን ይሄ ነው። መድረሻችንም ይሄው ነው። የአማራ ፋኖ ትግል በዋናነት በቀዳሚነት ለአማራ ህዝብ በህይወት የመኖር መብት ለማረጋገጥ፣ የአማራን ህዝብ ህልውና ለማረጋገጥ፣ ማንንም ስልጣን ለማስያዝ አይደለም የተነሳ ነው። የአማራን ህዝብ በህይወት የመኖር መብት ካረጋገጥንም በኋላ በአማራ ህዝብ ትግል በልኩ በቁመቱ በወርዱ ልክ የስልጣንና የኢኮኖሚ ባለቤት እንዲሆን ነው ህዝባችን የወጣ ነው። የዘመናት የስልጣን ጥመኞች ከፋኖ ትግል ጀርባ ሆነው ሱፍ ያሰፋሉ። ዛሬ ልንገራችሁ፣ ሱፉን አይለብሱትም። የአማራ ህዝብ በህይወት የመኖር መብቱን በየትኛውም የሀገሪቱ አካባቢ በክልሉም ከክልሉ ውጭም በህይወት የመኖር መብቱን ሳናረጋግጥ ማንም በአማራ ትግል ስልጣን አይይዝም። ህዝባችንን ስልጣን ይዘን የምናሻግረውም የምንመራውም እኛው ነን። እነ ደስዬ ሼተኛ high school ስንማር እኮ ዘበኛ ነው የነበሩት። ዘበኝነት ንቄ አይደለም፣ ንቄ አይደለም፣ አከብራለሁ። ስራ ነው፣ ሙያ ነው። ግን ስድስተኛ ክፍል አራተኛ ክፍል ነበር። እኔ 98 10ኛ ክፍል ማትሪክ 3። እሱ እኮ ነው ዛሬ እኔ ህዝቤን ተሽኮርምሜ እያስበላሁት፣ እሱ እኮ ነው እያስበላው ያለው። የአማራን ህዝብ እሱ ነው እየመራ ያለው። ስለዚህ በቃ ህዝባችን ማወቅ ያለባችሁ ነገር በህይወት የመኖር መብቱን ለማረጋገጥ ነው። ደግሜ ደጋግሜ የምነግራችሁ በህይወት መኖራችንን ስናረጋግጥ ነው ስለ ጥቅም፣ ስለ ገንዘብ፣ ስለ ስልጣን የምናወራው። ስለዚህ ትግላችን አሁን ከዚህ አንጻር ምን ላይ ደርሷል? ትግላችን ስንጀምረው በሁለት መንገድ ነው የሚቋጨው። ትግል በባህሪ በሁለት መንገድ ነው የሚቋጨው። ልብ ብላችሁ አዳምጡ። ልብ ብላችሁ አዳምጡ። አንደኛ ጠላትህን በመደምሰስ ነው። አንደኛ ጠላትህን በመደምሰስና በመደምሰስ ነው። ሁለተኛው ሰላማዊ ንግግር። መነሻችን እኛ የአማራ ፋኖ የአማራ ህዝብ ትግል ማሸነፍና ማሸነፍ ብቻ ነው የሚያዋጣው፣ ድርድር የሚባል ነገር አያስፈልገንም ብለን ደምድመን ነው እየታገልን ያለ። ለምንድን ነው ከጠላታችን ጋር የማንደራደረው? የአማራ ህዝብ እየተገደለ ያለው በስርዓቱ ስለሆነ፣ ብልጽግና በሚባለው ስርዓት፣ አብይ አህመድ በሚባለው መሪ፣ መከላከያ እኮ ተጠያቂ እኮ ነው። የአማራን ህዝብ ጨፍጭፏል እኮ፣ በዘር ማጥፋት ይጠየቃል። የፌዴራል ምክር ቤት የሚባለው ይጠየቃል። የአማራን ህዝብ አስቸኳይ ጊዜ አዋጅ እያወጀ እያስጨፈጨፈው ከክላሽ እስከ ድሮን እያዘነበበት ያለው የፌዴራል ምክር ቤት በወሰነው ውሳኔ ነው።
የሀገር መከላከያ ሰራዊት እያለ ራሱን የሚጠራው ኃይል ነው የአማራን ሕዝብ የጨፈጨፈው። ኢትዮጵያ መከላከያ ሰራዊት አላት እንዴ? የኢትዮጵያ ነው የአብይ አህመድ ነው መከላከያ ሰራዊት? የኢትዮጵያ ነው የአብይ አህመድ ነው? የአብይ አህመድ ነው አይደል? ስለዚህ ኢትዮጵያ መከላከያ ሰራዊት የላትም። እኛንን ዘብ የምንቆምላት ብለን ነው እየታገልን ያለ ነው። አማራን ነፃ ከወጣን በኋላ የሀገራችን መከላከያ ሰራዊት እንሆናለን። ስለዚህ ድርድር ማለት አብይ አህመድ ቀጠለ ማለት ነው። መንግስት ሆኖ ይቀጥላል ማለት ነው። እኛም በስሩ ገብተን ይሄ ይሆናል እንዴ? ይሆናል እንዴ? ይሄ ይሆናል? ቀጠለ ማለት ነው። መንግስት ሆኖ ቀጠለ ማለት ነገ ራሱን አደራጅቶ ድሮን በደንብ አድርጎ ታጥቆ ይጨፈጭፋል ማለት ነው። ስለዚህ ከዚህ አንጻር ድርድር የሚባለው ነገር በአማራ ሕዝብ ትግል ቦታ የለውም። ለአማራ ሕዝብ እኩል መውጣትም መሸነፍም አንድ ናቸው። ከአብይ አህመድ ጋር እኩል መውጣት አይቻልም። ውሸታም ነው፣ ሌባ ነው፣ ጨፍጫፊ ነው፣ ተንኮለኛ ነው፣ መሰሪ ነው፣ ቃላባይ ነው፣ እምነት የለሽ ነው። ከዚህ ሰው ጋር እንዴት ትደራደራለህ? ትነጋገራለህ? ዓለም አቀፉ ማህበረሰብ ልብ ብላችሁ ያዙልኝ ያልኳችሁ ፋኖን ከኢትዮጵያ መንግስት ጋር ከአብይ አህመድ ጋር ላደራድር እያለ እየለመነን ነው። ትግላችን ከሁለቱ አንዱን አሳክቷል ብያችኋለሁ። ድርድር ተብለናል፣ አንፈልግም ብለን አልፈነዋል። አንፈልግም፣ ከአብይ አህመድ ጋር አንደራደርም፣ ከገዳዮችን ጋር እየገደለን አንፈልግም፣ ከአብይ አህመድ ጋር አንደራደርም፣ ከገዳዮችን ጋር እየገደለን መዋቅራዊ ግድያ፣ ዘር ማጥፋት እየፈጸመብን ካለ ስርዓት ጋር አንደራደርም ብለን ፋይል ዘግተናል። ህዝባችን ማወቅ ያለብን ከገዳያችን ጋር አንደራደርም። በድርድር የምናስመልሰው ጥያቄ ስለሆነ ስለሌለ በህይወት የመኖር መብታችንን ማረጋገጥ የምንችለው ብልጽግና የሚባለውን ስርዓትና አብይ አህመድን እስከ መጨረሻው ጊዜ ስንደመስሳቸውና ስንደመስሳቸው ብቻ ነው።